ሰላም፣ እንዴት አላችሁ? የተከበራችሁ የዛሃ ሚዲያ ኔትወርክ ተከታታዮች፣ ከዛሃ ሚዲያ ኔትወርክ እንድታደምጧቸው የመራረጥናቸውን መረጃዎች ይዘን ወደ እናንተ መጥተናል። አብራችሁን እንድትቆዩ በትህትና እንጠይቃለን። Like and subscribe ማድረግም እንዳትረሱ። ለእስልምና እምነት ተከታዮች በሙሉ እንኳን ለ1497ኛው የነቢዩ መሐመድ የመውሊድ በዓል አደረሳችሁ እንላለን። መልካም በዓል እንዲሆንላችሁም ከወዲሁ ምኞታችንን እየገለጽን ለዕለቱ የያዝናቸውን አበይት መረጃዎች በማስደመጥ እንጀምራለን። ህወሓት በቆቦ ንጹሐንን መረሸኑ ተሰምቷል። ለዚህም ዝርዝር መረጃ ይዘናል። ኡሁሩ ኬንያታ በኢትዮጵያ ጦርነት ድርድር ላይ የሚኖራቸው ሚና ግልጽ እንዲሆን ጠይቀዋል። ይህ በእንዲህ እንዳለ ህወሓት ስለሚደረገው ንግግር ተሳታፊ የሚሆኑ አካላት ይነገሩኝ ብሏል። ከግንባር መረጃዎቻችን ደግሞ ጀግናው የኢፌዴሪ አየር ኃይል በህወሓት ሽብር ቡድን ማሰልጠኛ ላይ የአየር ጥቃት ፈጽሟል። በወቅታዊ ሁኔታ የመረጃ ማጣሪያ ገጽ ፋክት ቼክ በህወሓትና በኢትዮጵያ መንግስት ለሚደረገው ውይይት መታረም ያለባቸው ጉዳዮችን አስታውቋል። በሌላ ዜና ደግሞ በመቀሌ ከተማ አዲ ሐውስ ገበያ በተባለው አካባቢ በህዝብና በጸጥታ አካላት ግጭት ተፈጥሯል። በዚህም የተነሳ የህወሓት የሽብር ቡድን ከፍተኛ አመራር ጠባቂዎችም እርስ በእርሳቸው መታኮሳቸው ተሰምቷል። ወደ ዝርዝር ዘገባዎቻችን እናልፋለን። ህወሓት በቆቦ ንጹሐንን መረሸኑ ተሰምቷል። ህወሓት ራያ ቆቦ ወረዳ አራዶም ከተማ ተቆጣጥሮ በቆየባቸው ጊዜያት 19 ሰዎችን ረሽኗል። ህወሓት ሰዎችን የረሸነበት እንደ ምክንያት የተጠቀመበት ደግሞ የመንግስት ደጋፊ ናችሁ፣ ፋኖ ናችሁ፣ ሚኒሻ ናችሁ፣ የደበቃችሁት መሳሪያ አምጡ በማለት ከመስከረም 3 እስከ መስከረም 5 ቀናት ብቻ መሆኑም ተሰምቷል። ጦርነቱ አሁንም በማይጠብና በደደቢት እንደቀጠለ ሲሆን ይህ በእንዲህ እንዳለ በራያ ግንባር የወገን ሰራዊት አባላት በመቆሙ ይህን ተከትሎ ዋጃ ላይ ወጣቶች እየታፈኑ ገበሬዎች ከብቶቻቸው እየታረዱባቸው እንደሆነ ተሰምቷል። ህወሓት ለተፋሰስ የተሰሩ ድንጋዮችን እየፈነቀለ ምሽግ እየሰራ እንደሆነም እና ለአራተኛ ጊዜ ለመውረር እየተዘጋጀም እንደሆነ ተመልክቷል። የትግራይ ወራሪ ቡድን በራያ ቆቦ ቀበሌዎችም በቆቦ ጠጠራና ጀመዶ ማርያም ዳግም ወረራም ጀምሯል። ይህ ወረራ ስልት እና እቅድ ካሁን በፊት ይጠቀምበት የነበረ ስልት ይዞ ለአራተኛ ዙር ወረራ መዘጋጀቱን ማሳያ ነው ተብሏል። ወደሚቀጥለው ዜና ስናልፍ ኡሁሩ ኬንያታ በኢትዮጵያ ጦርነት ድርድር ላይ የሚኖራቸው ሚና ግልጽ እንዲሆን ጠይቀዋል። የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በአፍሪካ ህብረት አማካኝነት ለሚደረገው የኢትዮጵያ እና በህወሓት ድርድር ላይ ለሚኖራቸው ሚና ግልጽ እንዲሆን ነው የጠየቁት። ኡሁሩ ኬንያታ የአፍሪካ ህብረት ድርድሩ በምን አውድ እንደሚደረግ እና ከተደራዳሪዎች ውጭ በድርድሩ ላይ የሚሳተፉ ወገኖችን ሚናቸው በግልጽ መቀመጥ አለበት ብለዋል። ፕሬዚዳንቱ በመጨረሻም እኔ በድርድሩ ለመሳተፍ በህወሓትና በፌዴራል መንግስት መካከል የተኩስ አቁም ስምምነት መደረግም አለባቸው ብለዋል። ህወሓት ስለ ሰላም በሚደረገው ንግግር ተሳታፊ የሚሆኑ አካላት ይነገረኝ ብላለች። ትነግ ስለ ሰላም በሚደረገው ንግግር peace talk ተሳታፊዎች፣ ታዛቢዎችና ዋስትና ሰጪዎች መኖር አለመኖራቸውም ይነገረኝ ብሏል። ይህ በእንዲህ እንዳለ ኡሁሩ ኬንያታም ተሳታፊዎች መኖር አለመኖራቸው ካሉ ይነገረኝ ሲል ገልጿል። ከሁሉም ካሉም ሚናቸው እንዲገለጽላቸው ጠይቀዋል። የአውሮፓ ህብረት በሰላም ንግግሩ መሳተፍና መከታተል እንዳለበት ገልጿል። አሜሪካን በማይክ ሀመር አማካኝነት በውይይቱ እንደምትገኝ ተገልጿል። ወደ ግንባር መረጃ ስናልፍ ጀግናው የኢፌዴሪ አየር ኃይል በህወሓት የሽብር ቡድን ማሰልጠኛ ላይ የአየር ጥቃት ፈጽሟል። በዚህም እርምጃ አሸባሪ ቡድን ታጣቂዎችን ሲያሰለጥንባቸው በነበሩ ወታደራዊ ማዕከላት ላይ ኢላማውን የጠበቀ እርምጃ ወስደዋል። እርምጃ የተወሰዱባቸው ቦታዎችም ደርቤ ኮርቤ፣ ዛና፣ ዳንጎላት፣ አግበ የተባሉ የሽብር ቡድን የማሰልጠኛ ማዕከላት ናቸው። በወቅታዊ ሁኔታ የመረጃ ማጣሪያ ገጽ ፋክት ቼክ በህወሓትና በኢትዮጵያ መንግስት ለሚደረገው ውይይት መታረም ያለባቸው ጉዳዮችን አስታውቀዋል። በቅርቡ ይካሄዳል ተብሎ በሚጠበቀው የሰላም ንግግር ከሀገር ሉዓላዊነትና ህገ መንግስታዊ ስርዓት አንጻር መታረም የሚገባቸውን ጉዳዮችን አስታውቋል። የሰላም ንግግሩ የሚካሄድበት በሉዓላዊነት ኢትዮጵያ ውስጥ በዴሞክራሲ መንገድ በተመረጠ መንግስትና በአንድ አማጺ ቡድን መካከል እንድ ፌዴራል መንግስትና በትግራይ ክልል መካከል እንዳልሆነ አስመስሎ ማቅረብ ተቀባይነት እንደሌለው ገልጿል። በሌላኛው አገለጻ ደግሞ የትግራይ መንግስት፣ Government of Tigray፣ State of Tigray፣ የትግራይ የውጭ ግንኙነት፣ Tigray External Service የሚባል አገላለጽ ኢትዮጵያውያን ሉዓላዊነት የሚጻረር መሆኑን ገልጿል። በሌላ በኩል የትግራይ አስተዳደር ወይም የትግራይ ክልል መንግስት የሚባል አገላለጽም በህገ መንግስቱ መሰረት በህጋዊ መንገድ በትግራይ ክልል ውስጥ የተመረጠ አካል ባለመኖሩ ተቀባይነት የለውም። በመሆኑም ማንኛውም አካል ከላይ የተገለጹትን የኢትዮጵያን ሉዓላዊነት፣ ግዛት አንድነት፣ ህገ መንግስታዊ ስርዓት የሚጥስ አገላለጽ ከመጠቀም ሊታቀብ ይገባል ብለዋል። በመጨረሻም በመቀሌ ከተማ አዲ ሐውሲ ገበያ በተባለው አካባቢ በህዝብና በጸጥታ አካላት ግጭት መፈጠሩ ተሰምተዋል። በዚህ የተነሳ መቀሌ ውስጥ ከፍተኛ ረብሻና የጸጥታ ችግር መኖሩ ተሰምተዋል። በትናንትናው ዕለት በተከሰተው ረብሻ በስፍራው በነበሩ ታጣቂዎች፣ ጥቂት የጸጥታ ኃይልና በህዝቡ መካከል ግጭት መቀስቀሱን መረጃዎች ነግረውናል። የጸቡ መነሻም ህዝቡ ልጆቻችን በጦርነት አስጨርሳችሁብናል፣ ከእንግዲህ በኋላ ልታስተዳድሩን አትችሉም በሚሉ ሰዎች መካከል መሆኑም ተሰምቷል። ህዝቡም ልጆቻችንን አምጡ፣ ዓላማ ለሌለው ጦርነት ልጆቻችን ደም በከንቱ መፍሰስ የለበትም ሲል ተደምጧል። በዚህ የተነሳ መቀሌ የተነሳው ተቃውሞ በሁሉም አካባቢ እየተስፋፋ መሆኑን የገባው ህወሓት በመቀሌ ውስጥ ብዛት ያለው ታጣቂዎችን ማሰማራቱ ታውቋል። ህብረተሰቡም ህወሓት በክልሉ ማህበራዊ፣ ኢኮኖሚና ፖለቲካዊ ቀውስ መፍጠሩ አልበቃው ብሎ ታዳጊ ልጆቻችንን ለባሩድ ማብረጃ ማድረጉ ይቁም ብለዋል። በዚህ የተነሳ ከህዝቡ ጋር አብረው ተሰልፈዋል የተባሉ የኢንዳርታና የራያ አካባቢ ከተማዎች በመንግስት መስሪያ ቤት ይሰሩ የነበሩ አመራሮች ህወሓት አስረዋል። ህዝቡንም እያፈሰ በሌሊት ወደ የት እንደሚወስዳቸው ባይታወቅም የዓይን እማኞች ወደ ጦር ግንባር ግን እንደሚወስዷቸው ምንም ጥርጥር የለውም ብለዋል። ታጣቂዎችም በህዝቡ ላይ መጠነ ሰፊ ድብደባ መፈጸማቸው ተገልጿል። ይህ በእንዲህ እንዳለ የህወሓት የሽብር ቡድን ከፍተኛ አመራር ጠባቂዎች እርስ በርሳቸው ተታኮሱ። በተኩሱ ምክንያት በአካባቢው የነበሩ ዜጎች መገደላቸውን መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ በተለያዩ ግንባሮች ሲካሄድ የነበረው ውጊያ እንደቀጠለ ነው። የኢትዮጵያ ጥምር ጦር አሁንም ወደፊት እየገሰገሰና እያጠቃ ሲሆን የተለያዩ ቦታዎችን ነፃ እያደረገ ወደ ማዕከላዊ ትግራይ እየገሰገሰ እንደሆነም ታውቀዋል። ለቀን መረጃዎቻችን የያዝናቸውን ይመስላሉ። በሰላም ዋሉ። መልካም በዓል።